ሰሜን ኮሪያ እጅግ አስፈሪውን ሚሳኤል ይዛ ብቅ ብላለች። ሰሜን ኮሪያ ከድምፅ 12 እጥፍ የሚፈጥን ሃይፐርሶኒክ ሚሳኤል መሞከሯን አስታውቃለች። ሰሜን ኮሪያ አዲስ መካከለኛ ርቀት የሚጓዝና ሃይፐርሶኒክ አረር የተሸከመ ባለስቲክ ሚሳኤል ሙከራ ማድረጓን አስታውቃለች። ዓለምም ሰምቶ አይተዋል። ይህ የረቀቀ ሚሳኤል በፓስፊክ ውቅያኖስ አካባቢ ያሉ ጠላቶችን ለመቆጣጠር ሁነኛ መፍትሄ ነው ብለዋለች። ሰኞ ዕለት የተደረገው ሙከራ በ2 ወር ጊዜ ውስጥ የመጀመሪያው ሲሆን የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ለይፋ የስራ ጉብኝት ደቡብ ኮሪያ ሳሉ ነበር ይህ አደገኛ ሚሳኤል የተሞከረው። ሃይፐርሶኒክ የተባሉት ሚሳኤል አይነቶች ተከታትሎ መትቶ ለመጣል እጅግ ከባድ ሲሆኑ እነዚህ ሚሳኤሎች ከድምፅ 5 እጥፍ ይፈጥናሉ። ቀደም ሲል በተለያዩ ሀገራት የተሰሩት ሰሜን ኮሪያ አዲሱ ሚሳኤሏ ከድምፅ ፍጥነት 12 እጥፍ በላቀ ሁኔታ መጓዙንና 1500 ኪሎ ሜትር መምዘግዘጉን አስታውቃለች። ደቡብ ኮሪያ በበኩሏ በወጣችው ዘገባ ሚሳኤሉ 1100 ኪሎ ሜትር ተምዘግዝጎ ባህር ላይ እንደወደቀ አስታውቃ ይህ የፒዮንግያንግ ድርጊት ጠብ ጫሪና ሊኮነን የሚገባው ነው ስትል ማብራሪያ ሰጥታለች። በችግር ውስጥ ያለችው ደቡብ ኮሪያ ሰሜን ኮሪያ የሃይፐርሶኒክ ሚሳኤል ሙከራ ስታደርግ ይህ የመጀመሪያዋም አይደለም። የኮሪያም የዜና ተቋም KCNA የለቀቃቸው ምስሎች እንደሚያሳዩት ሰኞ የተደረገው የሚሳኤል ሙከራ ባለፈው ዓመት ሚያዝያ ካደረገችው ጋር ተመሳሳይነትም አለው። ነገር ግን ፒዮንግያንግ እንደምትለው አዲሱ ሃይፐርሶኒክ ሚሳኤል አዲስ የበረራና የመመሪያ መቆጣጠሪያ ስርዓትም የተዘረጋለት እንዲሁም ከካርበን ፋይበር የተሰራ ሞተር የተገጠመለት ነው። የሰሜን ኮሪያ መሪ ኪም ጆንግ ኡን ሰኞ ባደረጉት ንግግር በግልጽ ተቀናቃኞቻችን ምን እያደረግን እንደሆነ ማየት ይችላሉ። ሕጋዊ የሆነ ፍላጎታችንን ለመከላከል አስፈላጊውን እርምጃ ለመውሰድ ተዘጋጅተናል ብለዋል። ይህንንም ዘገባ KCNA ዘግቦታል በስፋት። በካርኒጌ ኢንዶውም ለዓለም አቀፍ ሰላም የኒውክሌር ጦር መሳሪያ ባለሙያ የሆኑት አንኪት ፓንዳ አዲሱ የሚሳኤል ሙከራ የሚያስደንቅ አይደለም ብለው ለማጣጣል ግን ሞክረዋል። ሰሜን ኮሪያ ላለፉት ዓመታት አሉ ሰሜን ኮሪያ ላለፉት ዓመታት ከተለያዩ ቁሳቁሶች ሚሳኤል እንደምትሰራ እናውቃለን። እነዚህ ቁሳቁሶች በየጊዜው የሚሻሻሉ፣ ከባድ ክብደት መሸከም የሚችሉ ናቸው ሲሉም ለቢቢሲ ይናገራሉ። ምንም እንኳን ሃይፐርሶኒክ ሚሳኤሎችም ላለፉት አስርት ዓመታት የነበሩ ቢሆኑም በቅርብ ዓመታት ግን በጣም ዘመናዊ የሆኑ ሚሳኤሎች እየተሰሩ ነው ሲሉም CSN የተባለው የጦር መሳሪያ ጥናት ማዕከል ይናገራሉ። ሃይፐርሶኒክ ሚሳኤሎችን መከታተል የሚቻለው ህዋ ላይ ባሉ መሳሪያዎች ነው። ሚሳኤሎቹ በጣም ፈጣንና ተጣጣፊ ቢሆኑም አሁን ጥቅም ላይ የሚውሉ ቴክኖሎጂዎች ሃይፐርሶኒክ ሚሳኤሎችን መከታተል ይችላሉ። አንዳንዶቹ ወይም እጅግ በጣም ጥቂቶቹም። ብሊንከን በሲኦል በነበራቸው ጉብኝት ሩሲያ በጣም ዘመናዊ የሆኑ የህዋና የሳተላይት ቴክኖሎጂዎችን ለሰሜን ኮሪያ ልታጋራ እንደሆነ አሜሪካ ታስባለችም በዚህም ትሰጋለች አይነት መግለጫ ሰጥቷል። አክሎም ሞስኮ አሉ ሞስኮም ለበርካታ ዓመታት አክብራው የነበረውን ቃል በማጠፍ ሰሜን ኮሪያ የኒውክሌር ኃይል ሀገር መሆኗን እውቅና ልትሰጥም ትችላለች ሲሉም ተደምጠዋል። የአሜሪካ ውጭ ጉዳይ ሚኒስቴር ከደቡብ ኮሪያው ጊዜያዊ ፕሬዚዳንት ቾይ ሻንግ ሞክ ጋር መክረው ተወያይተዋል። በዋሽንግተንና በሲኦል መካከል ያለው ግንኙነት በኮሪያ ልሳነ ምድር ሰላምና መረጋጋት ለማምጣት ያለመ ነው ሲሉም ተናግረዋል። የደቡብ ኮሪያ ጦር ሰራዊት በሰሜን ኮሪያ በኩል የሚያደርጉ የሚሳኤል ሙከራዎች በቅርበት እየተከታተለ መረጃዎችን ለአሜሪካ እንደሚያጋራም አስታውቋል። ይህንንም በተከታታይ ዓመታት ሲያደርጉ ቆይተዋል። ደቡብ ኮሪያ በሀገር ውስጥ ፖለቲካዊ ውጥንቅጥ ውስጥ ትገኛለች። ከስልጣናቸው የተወገዱት ፕሬዚዳንት ዩን ሱክ ዎል ወታደራዊ ሕግ ድንገት መደንገጋቸውን ተከትሎ ነው ይህ የሆነው። ፕሬዚዳንቱ የእስር ማዘዣ ሁሉ ወጥቶባቸዋል። ታላቋ ሀገር፣ በኢኮኖሚ ፈርጣማ ሀገር፣ የነ ጃፓን የነ ዩናይትድ ስቴትስ አጋር ወዳጅ ሀገር ዛሬ ላይ መሪዋን አጥታ በችግር ውስጥ ትገኛለች። በዓለማችን እጅግ ጨቋኝ አገዛዝ ያላት ሰሜን ኮሪያ የታገዱትን ፕሬዚዳንት ድርጊት እብደት የታከለበት ነው ስትል ኮንናው ነበር። እውነትም በርካቶች እብደት ነው፣ ራስን አለማወቅ ነው እያሉ ይገኛሉ። የደቡብ ኮሪያው ፕሬዚዳንት ድንገትም የሆነ ማለዳ ተነስተው ፕሬዚዳንት ዩን ሱክ ዎል ደቡብ ኮሪያን ወታደራዊ አገዛዝ ውስጥ ወይም ደግሞ አስቸኳይ ጊዜ አዋጅ ውስጥ ሊከቷት ተነሱ። የፓርላማው አባላት በሙሉ ደነገጡ። ከያሉበት ተሰባሰቡ፣ በስልክ ተደዋወሉ። በመኪናቸው ውስጥ እየሄዱም ሳይቀር ወደ ፓርላማው ለመግባት ከፍተኛ ጥድፊያ ላይ ነበሩ። ሌሊት ነው ጊዜው። ሌሊት ደረሱ። የፓርላማው ቅጥር ግቢ ውስጥ እንዳይገቡ ለማገድ ብዙ ሙከራም ተደርጎ ነበረ። የፓርላማው አባላት ግን አሻፈረኝ አሉ። አብዛኛው የፓርላማ አባል ወደ ውስጥ ገባም። ፕሬዝዳንቱ የወሰኑትን ውሳኔ በድምጽ ብልጫ ሻረና ከስልጣን እንዲወገዱ ሁኔታዎችን ማመቻቸት ጀመረም። በኢኮኖሚ ፈርጣማ ሀያሏ ሀገር ደቡብ ኮሪያ፣ በቴክኖሎጂ የመጠቀችው ሀገር ደቡብ ኮሪያ፣ የነ ዩናይትድ ስቴትስ የነ ጃፓን ወዳጅ የምዕራባውያን አጋር ደቡብ ኮሪያ ዛሬ ላይ ከባድ አጣብቂኝ ውስጥ ገብታለች። በሀገር ውስጥ ፖለቲካ እርስ በርስ ባለ ፍትጊያ፣ ሌላም ደግሞ አደገኛ ነገር ፊቷ ተደቅኗል። ሰሜን ኮሪያ፣ የኪም ሀገር ሰሜን ኮሪያ አዲስ መካከለኛ ርቀት የሚጓዝና ሃይፐርሶኒክ አረርን የመሸከም የሚችል ባለስቲክ ሚሳኤል ሙከራ አድርጋለች። ይህ ደግሞ ከድምፅ በ12 እጥፍ የሚበልጥ ነው። ቀደም ሲል የነበሩት እነዚህ አይነት መሰል ባለስቲክ ሚሳኤሎች፣ ሃይፐርሶኒክ የሚባሉ ሚሳኤሎች ከድምፅ ፍጥነት 5 እጥፍ አካባቢ የሚምዘገዘጉ ነበር። አሁን ሰሜን ኮሪያ ይዛው ብቅ ያለችው ከድምፅ 12 እጥፍ የሚፈጥን ሃይፐርሶኒክ ሚሳኤል ነው። በቀጣይ ምን ይፈጠራል የምንመለከተው ይሆናል። ይህ ባዮ ዓለም ነው። መሰል ዓለም አቀፍ አስደናቂ አስገራሚ ጉዳዮች እንድትሰሙ የቻናላችን ቤተሰብ ሁኑ። Like፣ subscribe፣ share ማድረጋችሁንም እንዳትረሱ። ሰላም ቆዩን።